መልካሙ የሚባል ሰው እመለከታለሁ በመንፈሴ። Who is መልካሙ?
አሁን ወንድሜ።
ምንሽ ነው መልካሙ?
ወንድሜ አሁን እዚህ ጋር የመጣ በመንገድ ላይ ነው ያለ። እዚህ ሳውዝ አፍሪካ የመጣ በመንገድ ላይ ነው ያለ። በጊዜ ራሱ ዝም ብዬ እንደዚህ ያረክ እኮ ነው ለእሱ እንድጸልይልኝ።
ለእሱ ጸልይልኝ ለማለት እጅሽን እያነሳሽ ነበር።
በቃ ዝም ብዬ ቻንስን እሞክራለሁ። በቃ እንደዚህ ያረክ ነው።
ምን አይነት ሚስጥርን የሚገልጥ አምላክ ነው የምናመልከው? ይሄ መልካሙ የሚባለውን ወንድምሽን እግዚአብሔር እንዲጠብቀው ጸልያለሁ። ከሞት እንዲያስመልጠው ጸልያለሁ። በሚሄድበት በሚያልፍበት ጎዳና ሁሉ በጌታ በኢየሱስ ስም ስልጣን ማምለጥ ይሁንለት፣ በሰላም መግባት ይሁንለት፣ ሞት እንዳያገኘው፣ ጭንገፋ እንዳያገኘው በኢየሱስ ስም ጸልያለሁ። እግዚአብሔር አይኖቼን ከፍቶታል። ብትቀበሉ ይሻላችኋል። ይሄ በረከት ሙሴ የእስራኤልን ነገዶች እንደባረካቸው በጌታ በኢየሱስ ስም ያዕቆብ ልጆቹን እንደባረካቸው ዛሬ እንደ ነቢይ በረከትን እናገርባችኋል። ስራችሁ ይባረክ፣ ጤናችሁ ይባረክ፣ ዘመናችሁ ይባረክ፣ ትውልዳችሁ ይባረክ፣ ትዳራችሁ ይባረክ፣ ቤተሰባችሁ ይባረክ፣ ሐሳባችሁ ይባረክ፣ ጤንነታችሁ ይባረክ።
ክብር ለእግዚአብሔር ይሁን። የዛሬ ሳምንት በጣም አሞኝ ነበረ። በጣም በቃ እጅግ በጣም በሚያስፈራ ሁኔታ ተስፋ ቆርጬ ነበረ። አንተ ስትጸልይ ገባውኝ እየተከታተልኩኝ እያለ የሚያማችሁ ብለህ እንትን ስትል እጄን አነሳውኝ ጸለይክልኝ። ከዛም በኋላ በቃ ደህና ሆንኩ። በቃ በጣም ተስፋ ቆርጬ ነበረ። ሰውነቴ ዝሎ በቃ በጣም አሞኝ ነበረ። ቃል አወጣክልኝ።
አሜን።
ዛሬ ደህና ነኝ። ጌታ ኢየሱስ የተባረከ ይሁን።
ኢየሱስ ጌታ ነው። Okay፣ ተስፋ ቆርጫለሁ፣ ወደ አገር ቤት ልመለስ እያሰብኩ ነው ከበሽታ የተነሳ ያልሽን እህት ነሽ። Okay፣ wow፣ ድንቅ ነው በጣም። ከዛ ሁሉ ተስፋ መቁረጥ አወጣሽ እግዚአብሔር።
አሜን። እውነት ነው። እና 9 ዓመት ሙሉ ምንም ስኬት የለሽም፣ 9 ዓመት ሆኖታል ስትለኝ ነበረ እና ትክክል ነው በጣም። እና 9 ዓመት ሆኖታል፣ ዘጠነኛ ዓመት ነው እና ምንም ስኬት የለኝም። ሰራለሁ፣ ለፋና ምንም አይነት ስኬት የለኝም። ከዛሬ የኔ የሆነው ነገር የለኝም። በጣም ነው ጤንነትን በተለይ ይዞ ሰይጣን በጣም ያስጨንቀኛል ብዙ ጊዜ። በቃ የዛሬ ሳምንት እንደው በቃ መጨረሻ ነው በቃ ብዬ በቃ ተስፋ ቆረጥኩ። ግን አንተ ቃል ስታወጣልኝ እግዚአብሔር ነፃ አወጣኝ። ክብር ለእግዚአብሔር ይሁን።
አሜን። እንኳን ደስ ያለሽ፣ ደስ ብሎናል። የሚመሰክሩ ሰዎች በአንድ ምስክርነት አያቆሙ። እግዚአብሔር በምስክርነት ላይ ምስክርነት፣ በምስክርነት ላይ ምስክርነትን ይዞላቸው ይመጣል። ሃሌሉያ።